10 ዓመት በፊት ይህንን ግጥም የሚቀይር ጥንስስ ተጠንስሶ የአባይ ግድብንም ለመገንባት የመሰረተ ድንጋይ ተቀምጦ ግንባታው ተጀመረ። የሕፃናቱም መዝሙር ተቀየረ።
መልከኛ ነው የሀገር መስታወት አባይ፣ የስልጣኔ ምንጭ የብርሃን ጅረት አባይ፣ አባይ ጸጋዋ ነው የእናት ሀገር ውበት አባይ፣ የብርታቷ መክሊት የጽናት መቀነት አባይ።
ሁሉም ኢትዮጵያዊ ካለው ሳይሆን ከጉድለቱ ጭምር እያዋጣ ለግንባታው ያለውን ሰጠ። በ5 ዓመት ይጠናቀቃል የተባለው ግድብ ግን በወቅቱ በነበረው የተበላሸ አሰራር ምክንያት በተቀመጠለት ጊዜ ሊጠናቀቅ አልቻለም።
ባለፉት 6ና 7 ዓመታት በተቀላጠፈ መንገድ ስላልተሰራ ግድቡ በወቅቱ ሊፈጸም አልቻለም። እቅዱ ወደ 5 ዓመት 6 ዓመት ብቻ ነበረ። ያ ሊሆን አልቻለም።
ይህም ህዝቡ ላይ የነበረውን መልካም ስሜት አጥፍቶ ያለውንም አመኔታ አሳጥቶ ድጋፉ እንዲቀዛቀዝ አድርጎታል። ነገር ግን ከ3 ዓመት በፊት በዚሁ በአባይ ምስረታ ዕለት የተጀመረው ለውጥ ዳግም ህዝቡን ያነሳሳና የነበሩ የተበላሹ አሰራሮችን አስተካክሎ የግድቡን ግንባታ ያፋጠነ ሆኗል።
ከለውጡ በኋላ ህዝቡ ተነሳስቷል። በስፋት ነው የተነሳሳው። የዚህ ግድብ ግንባታ ጥቅሙ በደንብ እየገባው መጥቶ ተሳትፎ ሰፋ አድርጎታል። መንግስትም የነበሩ ክፍተቶች እንዲታረሙ፣ እንዲስተካከሉ በ technical ጉዳዮች ይሁን በአስተዳደር ይሁን፣ ምክንያቱም ብዙ የሙስና ስራዎች ሲሰሩበት የነበረ ፕሮጀክት ነው። ይሄ ፕሮጀክት ያንን ጠራርጎ አስተካክሏል።
ግድቡን በተያዘለት ጊዜ አለማጠናቀቅ ያመጣው የውጭ አገራት ጫናም ህዝቡን ቁጭት ውስጥ ያስገባና ድጋፉን እንዲያጠናክር ያደረገ ተጨማሪ ምክንያት ነው።
ግብጾችና ሱዳኖች በአባይ ላይ አንዲት ጠብታ ውሃም አስተዋጽኦ አያደርጉም። ነገር ግን ኢትዮጵያ አንድ ጠብታ ውሃ እንድትጠቀም የማይፈልጉ ፍጡራን ናቸው። ጭራሽ ፍርደ ገምድል የሆነ አመለካከት ይሄን እየተገነዘበ ነው ያለው የኢትዮጵያ ሕዝብ። ይሄ ግንዛቤው ቁጭት እንዲያድርበትና በውሃው ባፈሩ ተጠቃሚ ለማድረግ ይህን ግድብ ማስፈጸም አለብኝ ብሎ ቆርጦ ተነስቷል።
የተጠናከረው የህዝቡ ድጋፍ በ10 ዓመት ውስጥ ከ15.5 ቢሊዮን ብር በላይ ያሰባሰበ ሲሆን ይህም ህዝቡ በግንባታው ላይ ያለውን ትልቅ አሻራ የሚያሳይ ሆኗል።
ባለፉት 6 ወራት እንኳን ብናይ 1.4 ቢሊዮን ወይም 480 ሚሊዮን በተጨማሪ ገንዘብ ማዋጣት ችለዋል። ስለዚህ ተሳትፎ የህዝቡ ተሳትፎ እያደገ እያደገ ነው የሚሄደው ያለ።
የማስተባበሪያ ጽሕፈት ቤቱ የህዝቡን ተሳትፎ በማጠናከር በሚሰራው ስራ የዩኒቨርሲቲዎች ፎረም በማቋቋም የሙያ ድጋፍ የሚያደርጉበትን መንገድ ያመቻቸ ሲሆን በውጭ ሀገራት የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያንንም ገንዘብ ከማዋጣት ባሻገር በዲፕሎማሲያዊ ማዕዘንም ያለውን ክፍተት እንዲሞሉና ውጤት ያለው ስራ እንዲሰሩ እያስተባበረ ይገኛል። ቀሪው ጊዜ ብርቱ ስራ የሚጠበቅበት ወቅት ከመሆኑ አንጻርም ህብረተሰቡ ድጋፉን እንዲያጠናክር ጥሪ አቅርበዋል።
ዝም ይላል ሆኖ ዜጋ ደሞ ባባይ።